ሰላም። ከስንትና ስንት ጊዜ በኋላ፣ ከ3 ቀን መጥፋት በኋላ ተመልሰናል። እናንተ ምንድን ነው የሁሉ ለውጥ? አንተ አንቺ እንዴት ነው ያማረባችሁ? እስኪ ሳቅ፣ ፈገግ በሉ። እንዴት አባቱ ነው ጥርሳችሁ የሚያምረው! ሳቃችሁ ደስ ሲል ሳቁ እስኪ ዝም ብሎ። እንደምታውቁት ባለፈ አንድ ስፖንሰራችን ምን ብሎናል? ምን ብሎናል? እስከ መስከረም ድረስ 20,000 subscriber ከገባ ለ subscriber ኦችህ በግ እሸልማለሁ ብሎኛል። ያንን ምክንያት በማድረግ ደግሞ በባለፈው በ2 ቀን ውስጥ ብቻ ወደ 500 ምናምን subscriber ጨምሯል። በዚህ ከቀጠለ መስከረም ሳንደርስ መሙላቱ ነው። እኔም 20,000 subscriber እናንተም በጋችሁን እንበለዋለን እንበለዋለን አንሰማ። ስለዚህ ምን እናደርጋለን መሰላችሁ? እናንተም ለወዳጅ ዘመዶቻችሁ share ታደርጋላችሁ፣ subscribe ታስደርጋላችሁ ማለት እና ደግሞ ሌላው ምንድን ነው? አንተ አንቺ አዳዲሶች ናችኋ። አንተ ፊታችሁ አዲስ ሆኖብኛል። ይህን channel subscribe አድርጋችሁ 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። እኔ በግሌ ያዘጋጀሁት ሽልማት ደግሞ ይህ ቪዲዮ ቀጣይ ቪዲዮ እስከሚለቀቅ ድረስ 2000 like፣ 2000 like ከገባ አንድ ሰው መርጬ 300 ብር እሸልማለሁ። የምሬን ማለት ነው። 300 ብር እሸልማለሁ። ስለዚህ ሁላችሁም ቪዲዮ like አድርጉት። ተሸላሚውን ደግሞ የምናወጣው ከ comment ላይ ስለሆነ comment ላይ መጻፋችሁን እንዳትረሱ።
ዝም በል፣ ዝም በል። አምስት መላጣ ልጅ አንተ፣ አንተ ዝም በል፣ ዝም በል። ከፈት ዝጊ አይን አንተ ዝጊ ዝጊ።
Money gun, guys, money gun.
ዝም በል፣ ዝም በል።
ያስጨልላታል።
ዝም በል። ቆንጆ ዱቄት ሚጥሚጣ ቆንጆ ዱቄት ነው። ስድስት መላጣ አንተ ባለጌ ዝም በል። እኔ አልፈልግም አውራ አንተ፣ እኔ አልፈልግም አንተ ከፈት አይን። ዝም በል፣ ዝም በል፣ በቃ ዝም በል። ኧረ ኧረ አንተ አንተ ሌባ ተው ተው።
Guys, come on. ኧረ ወይኔ ጉዴ።
ተው ተው ሌባ ሌባ ሌባ።
ይሄን ነው የጠፋችው፣ ይሄን ነው የጠፋችው። የምር የሆነ ሰዓት የቲክቶኩ ድምቀት ሆና ነበረ። ይመችሽ ይመችሽ። የዘንባባው ነገር
ካንተ ጋር ስሆን እንዲህ
ሂጂ ወደዛ። ያምሻል እንዴ? 350 ሺህ ብር እኮ ነው።
የምርህን ነው?
አንተ ማን ምን ሆነህ ነው?
ኧረ ኧረ ጭራሽ በ couple ጀመራችሁ። ይመቻችሁ። ዘንባባው በዚህ ከቀጠለ አባቴ ለሀብቱ ብሎ ዘንባባ ማግባት የማይቀር ነገር ነው። ከባድ ነው፣ ከባድ ነው። አረ እንደ ማማዝናሽ
ከባድ ነው።
ሴት ብትሄድ ሴት ትመጣለች።
ልጄ፣ እኔና ፍቅረኛ ከእሳት ውስጥ ልንገባ ሆነ። ማንን ነው የምታድነው? ሁለታችሁን አድኜ እኔ ራሴ እሳት ውስጥ እገባለሁ። አንተ መግባት አትችልም። ግዴታ ከሁለት አንዳችንን መምረጥ አለብህ። ሴት ብትሄድ ሴት ትመጣለች። አባቴ ከሞተ ግን ከየት አመጣዋለሁ? እሷን ነው የምመርጠው። አባዬ፣ ከአሁን በኋላ አንተ ብትኖር 5 ዓመት ነው እና ለ5 ዓመት ብዬ ያችን የመሰለች ቆንጅዬ ልጅ እሳት ውስጥ ልክተታት? እሳት ይብላት፣ እኔ ግን አፈር ድሜ ልብላ ብላ። ተዋውቃት። አዲስ የእንጀራ እናት ነች። ከቤታችን ውጣልን። እኔ እሷን አስበለጥክ? አዎ ልጄ፣ ከአንተ ጋር 5 ዓመት ከምኖር ከእሷ ጋር አድሬ ልብ ድካም ይግደለኝ።
ቻው አባቴ ካዲ ባንዳ ባንዳ ሆነበት ነው እኮ። እሺ እንደውም በተማሪ መሰራት ምንድን ነው?
ተረጋጊ መጀመሪያ።
ሜካፕ።
Look እኮ አይተሽ እኮ ነው፣ ሰተሻት እኮ ነው የሰራችሽ።
ምን አይነት look? እኔ እንደዚህ ነው እንዴ ያልኳት? እንደዚህ እኮ አይደለም። ደግሞ ካሜራውን አጥፊ፣ ወደዛ አድርጊ። ኧረ ወደዛ አድርጊ በእናትሽ። እንዴ እኔ እንደዚህ እኮ አይደለም አይቼ የመጣሁት።
የተገጣጠመ ስራ ስራ።
በጣም ነው እኔ እንጃ። እንደዚህ ነው ሌሎችን የምታስተምሩት? አይ በጣም እንደዚህ አልጠበኩም ነበረ።
የምር ልስኑ ተበላሽቷል። Wow ዝም አስባልና። ኧረ ተው፣ ኧረ ተው።
ወደድሽው አንቺ? በጣም አዎ።
ብል አማራውን በቃ የሌለ ምን ሆነ የተቀየረው? አሁን እኔ ምንም የተቀየረ ነገር የለም። የሆነ ቀለም ምናምን ነበረ። ያኛው አሸዋ ግርፍ ይባላል። ያው በግንበኛ ቋንቋ ስናወራው ያኛው አሸዋ ግርፍ ነው፣ ይሄኛው ተለስኖ ነው። ይህም ሌላ የሜካፕ ጣጣ ነው።
Congratulation ኤልስቾ።
ይመሳሰላሉ።
I love you so much. ውድድ አደርግሻለሁ። ሰማዕቷ ትዳርሽን ትባርክልሽ።
አንቺ ቆንጆ መስለሽ እንድታይ ነው ሁሉ ፊት መስዋዕት ያደረግሽው።
እንዴ እንዳለ የለስላሳ ጠርሙስ የመሰሉ ሰዎች ከየት ነው ያመጣሻቸው? ደግሞ ግንባራቸው የቴስታ ተወዳዳሪ ይመስሉት እኮ እንዴ። እኔ ግን ባልሽን አድንቀዋለሁ በጣም ምርጫውን። ወደፊትም ግን አንቺ ቆንጆ መስለሽ እንድታይ እነዚህ ሰዎች አብሮሽ መኖር ያለባቸው። ሴቶች ግን መቼ ነው ቀመር የምታቆሙት? እንዴ እንዳለ ኮንዶም የመሳሰሉ ሰዎች ከየት ነው የሰበሰብሻቸው? ለእኔ ፈልግልኝ። ለማንኛውም አመሰግናለሁ።
ኧረ ተው፣ ኧረ ተው። Okay፣ እሷ ብዙም አይደለችም። ከእሷ የባሰች ታመጣ እሷ የተሻለች ነች። Wow ቀመር የሚገርም ጭንቅላት። የዘንድሮ አከራይ ሲያሳምንህ።
ቤቷችን ትመስላለች። ጽድት ያለች ቤት ነች። ያት ወተት ነው የምትመስለው። አልወደድሻትም? ቆንጆ ቤት ነች። ይገርምሻል። አንድ ቀን መብራት የሚባል ጠፍቶ አያውቅም። አንድ ቀን ይኸው ከጃኖ የጀመረው ጊዜ እንደበራ ነው ይሄ ቤት። በጣም ነው የሚገርመው። ሽንት ቤት ቆንጆ ሽንት ቤት አለ እዛ። ለ75 ነው የምትጠቀሙት፣ ግን ሰው ቶሎ ቶሎ ነው የሚወጣው። ብዙም አያስቸግርም።
ለ75
አይ እንትኑ ነው የጠፋው፣ ቦንድ ስላልከፈሉ ነው እንጂ ይመጣል።
ግድቡ አላለቀም እንዴ?
ግድቡ አልቋል። ያው ሴትዮዋ ቦንድ አልከፈሉም፣ ለዛ ነው። እሺ እና በቃ ጋሽን አምጥተሽ ማስገባት ትችያለሽ። ጥሩ ኑሮ መኖር ትችያለሽ። አጋርም ከፈለግሽ አምጥተን ማጋደም እንችላለን። ችግር የለውም። ተግባባን። እና ያልነገርኩሽ ነገር አይጦቹ መርዝ እንዳታደርጊላቸው ሰልጥነዋሉ። መልሰው አንቺን ነው የሚያበሉሽ። እሺ፣ ይደፉሻል።
ኧረ ደላላ፣ ኧረ ደላላ፣ የደላላ ጭዌ እኮ ማለት ነው የሚገርም ነው። ማርያምን ማንዳ ግን ትችላለህ። ይመችህ።
ይህንን ያውቃሉ? ድንገት በማታ አንበሳ ቢያጋጥሞ ራስዎን አረጋግተው በደረቶ መሬት ላይ ቢተኙ ልብሶ ቆሽሾ አንበሳው በቀላሉ እራት እንደሚያገኝ።
ኧረ ጠቅላላ እውቀት ምክር፣ ኧረ ጠቅላላ እውቀት ምክር። እንደዚህ ከተማረ ሰው አትወስድም። ይመችህ። ጉዶች።
ጥሬ ወይስ ጥብስ?
ጥብስ፣ ጥብስ፣ ጥብስ።
ጥብስ ነው ታዲያ ምን ጥሬ?
ጥብስ በቃ እንዴ።
ኮሶ አሙት።
ኧረ ስድብ! ጥሬ ስጋ የምትበሉ ሰዎች ይህን መልስ አግኝታችኋል። እሺ እኔ ምንም አልልም፣ ብቻ እነሱ ናቸው ያሉት። The electrician።
እዚህ ቤቶች።
እንዴ ግቢ ግቢ፣ ሜሪቾ የኔ ቆንጆ ግቢ። እንዴ ደግሞ ይገርምሻል፣ እያሰብኩሽ ነው የመጣሽው።
እሺ ጋሽ፣ አይ በጣም የሚገርም ነው፣ በጣም የሚገርም ነው።
አይ የሰው መገጣጠም፣ አይ የሰው መገጣጠም።
ቹቻ የለም እንዴ?
ቹቻ ነበረ፣ አሁን ወጥቶ ነው መሰለኝ ነበረ።
ምጣዴ እኮ ተበላሽቶ እንዲሰራልኝ ፈልጌው ነበረ።
ምጣድ ተበላሽቶብሽ? አሃ አሃ፣ ከወረዳ 05 ትራንስፈርመር ፈንድቶ። እመጣለሁ እመጣለሁ፣ ችግር የለም። አትንጫጩ፣ ቀስ በሉ ቀስ በሉ፣ ችግር የለም። ከዋናው ባይጠፋም እኔ እንደ በራ ሰራዋለሁ። አዎ እዚህ የዘመድ ምጣድ አለችብኝ፣ እሷን ጠቅጠቅ አድርጌ ቀጥታ ወደ እናንተ። በጣም ጥሩ በጣም ጥሩ። እሺ ሜሪቹ ይልሃል አንቺ የቆቅ መረቅ። እኔ እኮ ከውስጥ ሆኜ ምጣዴ ምናምን ስትይ እኮ ነው የመጣሁት። እና ኒዳ እንስራው ታዲያ። ግድ የለሽም ሜሪቹ ይቅርበት። አዎ ይቅርበት። እሱ ከአንዴም ስንቴ ቂጡን ነዝሮት እርም ኤሌክትሪክ ብነካ ብሏል። አዎ ግድ የለሽም ይቅርበት። ባይሆን ነው ያለው እኔ እሰራዋለሁ።
ኧረ ተው ጋሼ አይከብዶትም?
አረ ቀላል ነው ሜሪቾ፣ ምን ችግር አለ? ይሄ ከኢትዮጵያ ኤርትራ የተዘረጋውን ኬብል አወቅሽው? እኔ ነኝ የዘረጋሁት። እንዴት መሰለሽ?
አባትና ልጅ ሳክሳም።
አይሮፕላን ላይ ጢል ያስኩኝና ኬብሉን እንዲህ ዝርግት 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 እያደረኩ እስከ ኢትዮጵያ። አረ ምን ችግር አለ ደግሞ። ለማንኛውም መጣሁ፣ ቀይዤ አታጫውታት። መጣሁ። ጠፋሽ እኮ ሰሞኑን ሰፈር ምናምን አትታይም።
አለሁልህ ቹቻዬ አለሁ።
ጨርሻለሁ ሜሪቾ፣ መውጣት እንችላለን።
ከአንዳንድ
እንትን አባዬ በነካ እጅህ ደግሞ ቆጣሪውን አገናኘው ብልሃለች። እማዬ የተበጠሰውን በልበል፣ እንደዛ የሚባል ነገር የለም። ትቸኩላለች። እሱም ባይሆን አንተ ስራ እንዴ፣ ኤሌክትሪክ የሚሰራው እሱ አይደል እንዴ ሜሪቾ?
ችግር የለውም ችግር የለም። እንዴ የቤቶትንማ ይስሩ እጠብቆታለሁ። ችግር የለም።
አሃ እንደዛ ነው። ሜሪቾ መጣሁ። 5 ደቂቃ እሺ።
ስራ ምናምን እያለን እኮ በቃ ሰፈር አንገኝም ምናምን busy ሆንም በጣም።
ስራ ጥሩ ነው እባክሽ፣ ወጥሪ ምን ይደረጋል። አንተ እከካም በግራ ነው በቀኝ ያለው positive።
ኧረ electrician አባት፣ የሁለት አባትና ልጅ ሳክሱ በደም ነው የተላለፈባቸው። ይመቻችሁ። በጨለማ እየሄድክ ሌባ ሲከተልህ።
Hello ሳጅን፣ ኮማንደር ነኝ። የቅድሙን ጉዳይ ላይ ተረከው።
የምር ትችላላችሁ። ያበደች ያበደች idea ነች። ተጠቀሟት። እሺ፣ ማታ ማታ አምሽታችሁ የምትገቡ ሰዎች ተጠቀሟት።
ሰው ሲያምረኝ የሚጣላኝ አንድ ወንድ ይጥፋ እዚህ ሰፈር፣ አንድ ወንድ። ምን ሆነ ነው?
ወንድሜ እዛ ጋር ሁለት ልጅ ላፍቶብኝ ቀሙኝ።
ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ና እንሂድ፣ ዋጋቸውን እሰጣቸዋለሁ። የት አሉ እነዛ ኮርናሶች?
እነዚህ ትናንሽ
ችግር አለ? አይ የምን ችግር ልጆቼ?
እንዴ ዋጋቸውን እሰጣቸዋለሁ ብለህ አይደል የመጣው?
እሱንም አልረሳሁትም። ይኸው ያንተ ዋጋ።
ኧረ ዋጋ መስጠት። ኧረ ጭዌ እና አባቴ ከአንዳንድ ተቀየረላ ወደ አሮጊት አባቴ። ታዲያ ከእነዚህ ጋር ከባድ። ማሚዎች ይሄን እስካሁን ካላስረዳችሁ ተሸውዳችኋል። ምን ነው ብር እየሰጠቻት ነው? ሌላ እያወጣች ነው። አላለቀሰችም። እየተባበሩት ይላል። ኧረ ተው፣ ኧረ ተው። ከዚህ በኋላ አባቴ ጥንቃቄ፣ ከዚህ በኋላ አባቴ። ኧረ ሌባ ማሰማራት መገናኛ መች ሌባ አለ brother? ሌባ የለም። በቃ already ቤት ውስጥ እያሰለጠናችሁ ይመቻችሁ። ምንድን ነው?
ከትላንት ጀምሮ ምን እንደነካኝ አላውቅም። ስላንተ ነው የማስበው።
እኔ ትላንት ሌሊት 9 ሰዓት ላይ ቀቀቀጭ ሙዚቃ አለ። መርጌታ ስራቸውን ሰሩ። መርጌታ ስራውን ሰራ አባቴ። እሺ፣ customer ደውሎ 100 ብር በ5 ደቂቃ ኢንተርኔት ተጠቅሞ አልቋል ስትለው።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልላል ወይ ደግሞ የገበሬ ማሳ ላይ ይወድቅላል። አንተ አህያ፣ አስረግጬ ነው የምነግርህ።
አስረግጬ ነው የምነግርህ።
እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ እኔ ምናምን ስድድ
እና ታዲያ ልምር ነው እንዴ? በ5 ደቂቃ 100 ብር አያዋጣም። እሺ ይመቻችሁ፣ ቴሌዎች ይመቻችሁ።
አንተ ባለ ሱቅ ማስቲካ አለ ስጠኝ።
አንድ ነው ሁለት።
ስልኩን ትቶት ሄደ። ስልኩን ትቶት ሄደ። ማን?
እንዴ አባ ስልክሽን ረስተሻል። ነይ ነይ ነይ። ስልክሽን ረስተሻል። ስልክሽን ረስተሻል። ነይ ነይ ነይ።
የደነገጠው?
ላንቺ ብዬ ሁሉን ትቼ ትቼ እኖራለሁ እንዳለብኝ አደራሽን።
ተዋረድ ሲል አባቴ ያ ብር ቺፕስ ለመውሰድ ስንት ሺህ ስልክ ትተህ ትመጣለህ? ከእንደዚህ አይነት ውርደት ይሰውራቸው። አሜን በሉ ቤተሰብ። የኔ ምርቃት ጠብ አይልም። ምንድን ነው? 47,000፣ 90,000፣
45 50።
45,000፣ 50,000 ምንድን ነው?
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች ቢያንስ።
ምንድን ነው?
በአንድ ቀን ምሽት የበላችሁት ነው 81 ሺህ ብር፣ የመንግስት ሰራተኛ የአመት ደሞዝ።
Okay፣ ደረሰኝ 81 ሺህ ነው።
ኧረ ጌታ ሆይ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው ጌታ ሆይ ተው ተው ጌታ ሆይ ይባላል።
አይባልም። ኧረ በቃ።
ጎበዝ ቲና፣ ለማንኛውም ጎበዝ።
81,000 ብር ለምግብ fair አይደለም። የምሬን ነው። አሁን እንዴት ነው አሁን እንዴት ብሎ ይገለጻል? እስኪ እኔ በረደኝ ሁላ በዚህ ምክንያት።
እትቶ በረደኝ።
ግርጣት መልክ ሲኖረው።
በስንት ጊዜው ቁም ነገር ላዋራሽ ብሎ የጠራኝ ማለት ነው። እወድሻለሁ ምናምን ካላለኝ ከዛሬ በኋላ ወሬም አልፈልግም ከሱ ጋር። አሁን ስልችት ነው ያለኝ።
ኧረ እባክሽ እርግጠኛ ነሽ ግን?
እርግጠኛ ነኝ ያስታውቅበታል። ሲጀምር አይኑን ሳየው ራሱ እንዴት እንደሚያይ፣ ጸጉሬ ምናምን እንዴት እንደሚያይ ብታየው።
እሱ ነው መሰለኝ የመጣው። እስኪ እሱ ነው።
አዎ፣ መጣ መጣ።
ፊቱን አላውቅም። በጣም ነው ለዘመናት ለብዙ ጊዜ ነበር ሳስበው የነበረውና
በቃ ችግር የለውም እረዳሃለሁ። ቀለል አድርገህ አስረዳኝ። እኔ ጋርም እኮ ስሜቱ አለ።
ትረጅኛለሽ?
አይነት ላይ እኮ ያስታውቅብሃል። ምን ሆነሃል?
ከ3 ወር በፊት ነው ፍቅሩ የጀመረኝ። ጓደኛሽን በጣም ነው የምወዳት እና እንዴት ብዬ እንደምገልጸው በእሷ ፊት ቀርቦ ለመናገር ስለከበደኝ ነው አንቺ ጋር የመጣሁት። አንቺ ትንሽ ትቀይኛለሽ ብዬ ነው።
ጓደኛሽን?
ጓደኛሽን በጣም ነው የምወዳት እና እንዴትም ብለሽ የሆነ ነገር እንድታመቻችልኝ ብዬ ልጠይቅሽ ነው።
አፈቅርሻለሁ ትለኛለህ ብዬ ስጠብቅ ጭራሹኑ በጓደኛሽ ፍቅር አበድኩኝ ሞትኩኝ ትለኛለህ። ኧረ አባቴ አምላክ ይድፋ።
የሆነ ነገር ከረዳሽም አይኗን ከእሷ ጋር እጆቿን ፀጉሯን እንዴት እንደምወዳት በቃ ከእሷ ጋር ማሳልፈው ጊዜ በአጭር ጊዜ ነው ፍቅር እና
አንድ ነገር ልንገርህ፣ በሽተኛ ነች።
እንዴት?
በሽተኛ ነች? አይ ደግሞ አይደብርም እንዴ? እናታችን እንደዛ ሰፍ ብላ ጠብቃ። ኧረ ተው ሞራል ሰበራ ይቅር። ፍትህ ለሴቶቻችን፣ የምሬ ነው። እሺ።
ነገረኛ አይደለሁም። እንደዚህ ሰው ላይ ተንኮል ምናምን አስብም። በቃ እሱ ደግሞ የበለጠ የሚያቀጭጭ ይመስለኛል፣ የሚያጎሳቁል ይመስለኛል። ተንኮለኛ ነው እና
መቅጠን ከነገር ጋር እንዳታያይዙብኝ ብዬ ብዙ አልገደድኩም ስላለ።
አዎ፣ ግን ያው ነው።
ኧረ ጭዌ roast መቼ roast አሉ ቲክቶክ ላይ እነ ዳኒ roast መቼ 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 roast አሉ አባቴ roast እዚህ አይደል እንደ ያለው። ደግሞ እነ ዘቢባና ኢሱ ላይ በጣም በጣም አስጸያፊ የሆነ comment ጽፈውባቸዋል። እንዴት በዚህ ያክል ደረጃ ለሰው ልጅ ጥላቻ ይኖረዋል? ማለት በቃ ለምንድን ነው ሲጀመር? ለማንኛውም እስኪ እኔ ትንሽ ስላስገረመኝ ነው እና ቪዲዮን አንዴ እንመልከት። ምን ይላል የተጻፈው comment? ዲቃላህን አሳድግ ይላል እና ለእነሱ የሰጡት መልስ ደግሞ ይሄ ነው።
ሲያገናኘን እኔን ካንቺ ጣዕም ኖረው ያለም ፍቺ ስጨናነቅ ዓለም ጠባኝ የኔ ጉለት ሙራቶሽኝ እሳት መስሎኝ ባይኔ ሲነድ ባንቺ ሆኖ የውሃ መንገድ ድምቀቴ ድምቀቴ።
እሱ የሰጠው ምላሽ ማለት ነው። እሱ በላይ ሁሉ ያናደደኝ እኔ ነው የሚመስለኝ። የምሬ እነሱ የሰጠው ምላሽ የሚገርም በቃ positive የሆነ ጸደይ ምላሽ ተሰጥቷቸዋል። በቃ አርፋችሁ ተቀመጡ። ሰው እንዴት በዚህ ያክል ደረጃ ክፋት ሊያስብ ይችላል? የምር አሁን የእነሱ ትዳር ላይ ሰደብ ካልሰደብክ በቃ already እነሱ ተስማምተው ነው አንዴ የተጋቡት አይደል? እንቅፋት ለመሆን የሰው ትዳር ላይ እንቅፋት ለመሆን የምትሮጡ በጣም ብዙ ሰዎች አላቸው ይመስለኛል። የራሳችሁ success ሳያደርግ ሲቀር ነው ለሰው ክፋት ምናምን የምታስቡት አይደል? እንጂ የሰው ልጅ እንደዚህ በተፈጥሮ ክፉ ይሆናል ብዬ አላስብም። የምሬ ነው። እና የማይባልና የሚባል ነገር እወቁ። በቃ በጣም ግጅር ያላችሁ ሰዎች ቲክቶክ ላይ የዩቲዩብ family ግልጽ ነው፣ በጣም smart የሆናችሁ ናቸው። የምሬ ነው። ቲክቶክ ላይ ግን በቃ ዝም ብሎ ገብቶ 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 ባይጻፍስ በቃ ከደበረ የማይመቹ ከሆነ scroll አድርገው ማሳለፍ። ሰው ላይ እንደዚህ መሰዳደብ ምናምን ምናምን በጣም የሚያስጠላ ነገር ነውና ፍቱ ለማለት ነው። ይህ ደግሞ ሰሞኑን በሰይፉ show ላይ የተጋቡት ናታን እና ሚስቱ ቆንጆ ቆንጆ ቀለበት አድርገው ነበረ እና ምንድነው ቪዲዮን አንዴ እንመልከተው ችግሩ ምን እንደሆነ። ያው ጥንዶቹን ታውቋቸዋላችሁ
አንተ ልጅ አንተ ልጅ አንተ ልጅ ያሞሃል ልብ ይበላል እንጂ አይሰጥም ይሉሃል። በዚች በማተቤ እምልልሃለሁ ፍቅርን ካልሰጠኸኝ ሞትብሃለሁ። አሻፈረኝ እምቢ አትና
የህዝቤ ጭዌ በቃ ሌላ level እንደገባ ያየሁት። እነዚህ እንኳን ትንሽ ተጋብተው ቢቆዩ ምን አለበት? የምሬ ነው። ትንሽ እንደተጋቡ ትንሽ ብታቆያቸው ምን ችግር አለ? ከአንዳንድ ዘላችሁ ከድሮ ሚስቱ ጋር ሲያደርገው የነበረውን ቪዲዮ አምጥታችሁ ሲማግጥ ተያዘ፣ ከሌላ ሴት ጋር ሲማግጥ ምናምን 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 ትሰክሱታላችሁ። እንደዛ የተባለበትን ቪዲዮ ግን አብረን እንመልከት። እና ይሄ ነው ቪዲዮ። ልጅቷ የድሮዋ ቪዲዮ የድሮዋ ልጅ የድሮዋ ሚስቱ መሰለችኝ፣ አሁን አይደለችም። እና እዚህ ጋር ምናምን እንዳያችሁት ነው። ይህ ቪዲዮ ከድሮ ሚስቱ ጋር ይሁን ብቻ ማገጠ ምናምን ምናምን ብለው በጣም የሚሰክሱ ብዙ ሰዎች አሉ። ምን ልበል አሁን እስኪ? እኔ እኮ ፈታ ልንል ገብተን ይኸው እንደዚህ እንደዚህ አይነት ቪዲዮ ሲያገኙ ያስደብሩናል፣ ያስደብሩናል። የምሬ ነውና ለማንኛውም እኛ ፈታ ለማለት ነበር የገባነው እና ሳክስ ነው ለማለት ነው። ያው ትንሽ ቢቆዩ ምን አለበት አሁን እንደዚህ ልብለባ ከምትጀምሩ ከአሁኑ ፍቱ በቃ። የምሬ ነው ፍቱ። እኛ ፈታ ለማለት ነው የገባነው። እንዳትናደዱ፣ እንዳትናደዱ። እስኪ ሳቁ ሳቁ። እንዲህ ነው የሚያምርባችሁ። እኔ ልንገራችሁ የምሬ አንተ አንቺ አሁን ጥርሳችሁ እንዴት አባቱ እንደሚያምር ሁሌ ሳቁልኝ። አዎ ቻሌንጁ እንዳይረሳ እስከ መስከረም መጨረሻ ድረስ ማለትም እስከ አዲስ ዓመት ድረስ ማለት ነው፣ ይቅርታ፣ እስከዛ ድረስ 20,000 subscriber ከገባን በጉ ለአንተ ወይም ለአንቺ ሊሆን ይችላል። ስለዚህ subscribe ማድረጋችሁ እንዳትረሱ። ቪዲዮን ደግሞ like አድርጉት። ምክንያቱም ቀጣይ 2000 like ከገባ 300 ብር ለአንድ ሰው እንሸልማለን። Maybe ለአንተም ለአንቺም ሊሆን ይችላል፣ አይታወቅም አይታወቅም። ቀጣይ ቪዲዮ ላይ እናወጣለን። ተሸላሚ ለመሆን like እና ከታች comment ላይ፣ ከ comment ላይ ስለሚወጣ ማለት ነው። ዛሬ ምንድነው ወሬ ያበዛው። ለማንኛውም ይመቻችሁ። ከናፈኳችሁ እንደተለመደው ይደወል ይደወል።